ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? አልሐምዱሊላህ ሰላም ነኝ። ኢንሻአላህ ዛሬ ኬክ ቢቸኮላታ እንዴት አድርጌ እንደምሰራ ያው አብረን እናይ ማለት ነው። በምታዩት መልኩ እዚህ አራት እንቁላል አቅርቤ ያለሁኝ፣ baking powder ኡ፣ ቫኒሊያ፣ ካካው ያው የሚያስፈልገንን ማለት ነው። ያው በምታዩት መልኩ ስኳር ጨምራለሁ እዚህ ጋር። በምታዩት መልኩ ዘይት፣ አው ሀሊብ ኒዶ፣ በምታዩት መልኩ ያው እንቁላሉን ጨምሬያለሁኝ። ቫኒሊያ ነው የምጨምረው። ኸልአ ቤት ደግሞ ማለት ነው የእንቁላሉን ሽታ በቃ እልም ነው የሚያደርግላችሁ። ቢያንስ በዛው በመጣው አንድ ብትጨምሩበት በጣም አሪፍ ነው ማለት ነው። ረሽ የምልህ ትንሽ በቃ ረሽ አለ አይደለም። ያው ሀለ እስከሆነ ድረስ ብዙ አንጨምርም ምልህ። ያው ይሄን አሁን የጨመርኩትን መጀመሪያ ነው ጠህነው ማለት ነው። በምታዩት መልኩ ያው ሀልጣው ይሄንን ይመስላል። አሁን ደግሞ ዱቄቴን እና baking powder ጨምራለሁ ማለት ነው። ያው ቢያንስ አንድ የብርጭቆ ተኩል አካባቢ ነው የሚሆነው የምጨምረው ዱቄት። ያው ዱቄቱን ትንሽ ትንሽ ነው የማደርገው ውዶችዬ። Baking powder ቢያንስ አንድ የምግብ ማንኪያ እጨምራለሁ ማለት ነው። አሁን ደግሞ ያው ቸኮላታዬን እጨምራለሁ ማለት ነው። ቢያንስ 3 ማንኪያ ቸኮላታ ጨምሬያለሁኝ። ውዶችዬ ያው ይሄንን ይመስላል አጂናው በምታዩ መልኩ በጣም ነው የተዘበጠው። እዚህ ጋር ደግሞ ያው የምሰራበትን አዘጋጃለሁኝ። ትንሽ ዘይት ከስር አድርግና ትንሽ ደግሞ ቸኮላታ ወይም ደግሞ ደቂቅ ከዱቄቱ ማለት ነው ትንሽ ረጨት ታደርግበታለሁ ማለት ነው እንዲያይዝብኝ። ከዛ ምንም አይይዝም። በምታዩት መልኩ ያው እንትን እለዋለሁኝ ማለት ነው። ጨምሬ ያው ኮረኔ በምታዩት መልኩ ያው ኮረኔ ጨምራለሁኝ። ያው በሁሉም ቦታ እኩል እስከሚሆንላችሁ ያው ነቅነቅ ነቅነቅ አደርገዋለሁኝ። ያው ተረጋግቶ እንዲቀመጥ ማለት ነው። እንደገና ደግሞ ያው በኬክ መድረቢያውን መስራት እንችላለን።
እንደገና ደግሞ ያው በዚህ በ عصير መፍጫውም መስራት እንደምንችል ነው እያሳየኋችሁ ያለሁት ማለት ነው የኔ ቅኖች። ያው እዚህ ላይ በ180 ከታች ነው የሸቀልኩት። እዚህ ደግሞ ፕሮግራም ማውጣት ከፈለኩኝ ቢያንስ እስከ 35 ደቂቃ ማለት ነው በምታዩት መልኩ። ውዶችዬ ያው የሰራሁት ኬክ ይሄንን ይመስላል። ያው ጭማሪ ደግሞ በጣም ጣፋጭ እንዲሆን ከፈለጋችሁ ምንድን ነው ስሙ حليب ጀሞት መጨመር ትችላላችሁ ማለት ነው። ያው እኔ ክሪም ስላልሰራሁኝ ነው። ክሪም ሰርታችሁ ደግሞ ክሪምን መጨመር ይቻላል። ያው እኔ ክሪም ስላልሰራሁኝ حليب ጀሞት ጨምሬበታለሁ ማለት ነው። አለመጨመርም ትችላላችሁ ደግሞ። በምታዩት መልኩ ንፍትፍት ነው ያለው።